በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን ቤተሰቦቻችን፣ እንደምንሰነበታችሁ። የእግዚአብሔር አምላካችን ስም ብሩክ ይሁን። ዛሬ በልዩ ነገር ወደ እናንተ ቀርበናል። በእጃችን ላይ ያለው ይህ መጽሐፍ ወንጌሉን በቅኔ ይላል። ይህ ወንጌሉን በቅኔ የተባለው መጽሐፍ በማን እና ለምን ዓላማ ተጻፈ? ለምንስ ወንጌሉን በቅኔ ተባለ? ዛሬ የምንመለከተው ይህንን ይሆናል። የእግዚአብሔር የአምላካችን ስም የተባረከ ይሁን። እንግዲህ ማን እንደጻፈውና ለምን እንደተጻፈ ከባለቤቱና እንዲሁም ደግሞ መጽሐፉን ካነበቡት ወንድሞቻችን እንመለከታለን። እጅግ ግሩም የሆነ መጽሐፍ ነው። የበለጠ ስታነቡት ደግሞ ታያላችሁ። ተከታተሉ። እንግዲህ ይህ መጽሐፍ ወንጌሉን በቅኔ ይላል። ወንጌሉን በቅኔ የሚለውን መጽሐፍ የጻፈው ሰው ማን ነው ወይስ ማን ናቸው?
እንግዲህ ወንጌሉ በቅኔ የተሰኘውን መጽሐፍ የጻፈው ሰውዬ ይሄው ራሱ አካሉ ተገኝቶ እየተናገረ ነው ያለው። እንግዲህ ይሄ መጽሐፍ እኔ ራሴ መርጌታ መላክ እባላለሁኝ። በኦርቶዶክስ ቤተክርስቲያን ውስጥ ከመጀመሪያ ከቆሎ ትምህርት ቤት አንስቼ በሂደት ያው ታውቁታላችሁ፣ በሂደት ነገሮቹ ከፍ እያሉ እያደጉ ይሄዳሉ። እንግዲህ በቆሎ ትምህርት ቤት ከታች ሰው የሚጀምረው መጀመሪያ ፊደል ቆጠራ ነው። ከዚያ የተለያዩ ንባቦችን አንብቦ መዝሙረ ዳዊት፣ ከዚያ ወደ ዜማ እየበሰለ እያደገ ይመጣል። ከዚያ ቀጣዩ የቅኔ ትምህርት ቤት ነው። እና በዚህ በቅኔ ትምህርት ቤት ውስጥ ነው እኔ እድል ፈንታዬ ሆኖ በዚያ ብዙ ነገር እንዳሳልፍ፣ እንድወጣ፣ እንድወርድ፣ ብዙ ነገሮችን እንዳውቅ እንድረዳ ሆኛለሁ። በዚያ ነው ያለፉት። ግን ያው ሙያዬ የቅኔ መምህር ነው። ለዚያም ነው ወንጌሉ በቅኔ የሚለውን መጽሐፍ ወደ መጽሐፍ ሀሳቡን ይዤ የመጣሁት ማለት ነው።
መርጌታ መላክ፣ ይህንን መጽሐፍ እንዲጽፉ ያነሳሳዎት ምንድን ነው? ይህ መጽሐፍ ይዘቱ በጣም ብዙ ነው እና ምክንያቱ ምንድን ነው እንዲጽፉ ያነሳሳዎት?
ይሄን መጽሐፍ እንድጽፍ የተነሳሳሁበት ምክንያት እንግዲህ በሀገራችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ብዙ የቅኔ መምህራን ይታወቃሉ። ብዙ የቅኔ ተማሪዎች እንዳሉ ይታወቃል። እንዲሁም ኢትዮጵያ ከምትታወቅበት አንዱ ትልቅ ነገር በቅኔ ሀብት ነው። እና ይህንን ነገር ስንመለከት በአጠቃላይ የአባቶቻችን ቅኔ፣ አሁንም ያሉት አባቶች ቅኔያት፣ ወደፊትም ደግሞ ያው ይመጣሉ፣ ብዙ መምህራን ይመጣሉ፣ ብዙ የቅኔ አስተማሪዎችም ይነሳሉ ብለን ተስፋ እናደርጋለን አሉ። እና ቅኔዎቻቸውን ስንመለከት በእርግጥ ለነገስታት፣ ለመሳፍንት፣ ለመኳንንት የተቀኙባቸውን ዘመናትን እናያለን። ቅኔዎቻቸው ሕያዋን ምስክሮች ስለሆኑ እነዚያን ቅኔያት ስንፈትሽ ሙሉ በሙሉ ባይሆንም በከፊል ፍጡራንን በተመለከተ ተቀኝተዋል። መላእክትን በተመለከተ ተቀኝተዋል። በቃ ብዙ ነገሮችን አንስተዋል። ስለ ሀገር ተቀኝተዋል። ስለ ጎጥ፣ ስለ አካባቢ ተቀኝተዋል። ስለ ብሔር፣ ስለተለያየ ነገር ተቀኝተዋል። ግን እንደዚህም ሆኖ አብዛኛውን ቅኔዎቻቸውን ስንመለከት ትኩረት አድርጎ ክርስቶስ ላይ የማዳኑን ስራ፣ በክርስቶስ የተከፈለውን ዋጋ፣ የክርስቶስን መካከለኝነት፣ በሰማይና በምድር ያለውን ችግር የተዘበራረቀውን ጉዳይ ክርስቶስ መጥቶ እንደፈታው፣ በክርስቶስ ነገር ሁሉ እንደተስተካከለ ያንን የሚያንጸባርቅ የሚያትት ቅኔ አናይም አብዛኞችን ስንመለከታቸው። እና ብዙ ጊዜ ስናያቸው ቅኔያቸውን ያው በሀገራችን ይታወቃል፣ ወርን ጠብቀው፣ ዓመታትን ጠብቀው፣ ክረምትን በጋን ጠብቀው የሚደረጉ ቅኔያት ስንመለከት ክርስቶስን አይወክሉም። እንግዲህ በቤተ ክርስቲያን ዕጣነ ሞገር አለ፣ አሰረ ነጋሲ አለ፣ ክብሪት አለ። እነዚህ ጋር ስንመጣ አብዛኛው አሰረ ነጋሲው ለነገስታት ሲደረግ እናያለን። በቤተ ክርስቲያን ሕግ መሰረት ማለት ነው። እንግዲህ ቤተ ክርስቲያን አንድን ቅኔ ስታደርግ አንድ የቅኔ መምህር ቅኔ ሲቀኝ ሕግ አለው። በዚህ ሕግ መሰረት የሚያደርገውን ሀሳቡን ስንመለከት የክርስቶስን የቤዛነት ስራ፣ የማስታረቅን ጉዳይ፣ በክርስቶስ የተከፈለውን እያንዳንዱን ነገር ግልጽ አድርጎ ለሕዝብ የሚያስተምር አይደለም። እና ቅኔዎች ይበል ይባላሉ፣ ይደነቃሉ፣ እጹብ እጹብ ተብለው እንደው ሊቃውንቱ አጨብጭቦ በደንብ ይሄዳል። ግን መልእክቱን ስንመለከት እንደው ከመዳን አንጻር፣ ጌታ ካስተማረው ትምህርት አንጻር፣ ሐዋርያትም ካስተማሩት ትምህርት አንጻር ቅኔው ሲታይ ግን መሬት የረገጠ ግን አይደለም።
መጽሐፍ ቅዱሳዊም ብዙ ጊዜ ታሪክም የተፋለሰ ታሪክ አለው። ለምሳሌ እኔ ልንድጽፍ ያደረገኝ አንዱ የታሪክ ተፋልሶ ነው። ለምሳሌ በሌሎች በገድላት በድርሳናት የምናየው ችግር ቅኔያትም ውስጥ አለ። ቅኔያትም ውስጥ አለ። ያ ቅኔያት ገድላት ድርሳናቱ መተቸት ብቻ ሳይሆን ቅኔያትም ደግሞ በአግባቡ መታየት መተቸት ስላለባቸው ደግሞ ታሪኩ ትክክለኛ ታሪክ ስላልሆነ ከየት መጣ ታሪኩ? ለምሳሌ አንዳንድ ታሪኮችን መጠየቅ ግዴታም ነው እና የቅኔው ባለቤት የቅኔው መምህር ሲጠየቅ ከየት እንደመጣ ታሪኩ መነሻው ፍንጩን መግለጽ ነበረበት። ግን ቅኔያት በእንደዚህ አይነት መንገድ ክርስቶስን ማዕከል ባላደረገ አንዳንዶች ያፈነገጠ መሰዳደቢያ፣ መሞካከሻ፣ አንዱ አንዱን መግፊያ ለተለያየ ነገር ተጠቅሞበታል። ከዚህ ከዚህ አንጻር ቀጥታ አውደ ምሕረት ላይ ክርስቶስ በቅኔ ቅኔ ማህሌቱም ውስጥ ክርስቶስ በቅኔ ሲሰበክም መልእክትም ሲተላለፍ አናይም። በነገስታቱም ፊት እንዲያው ለእንጀራ ለድርጎ ከመቀኘት ይልቅ ክርስቶስን እንኳን ማዕከል ባደረገ ቢያደርጉት ነገስታቱ ሁሉ ሊሰሙ የሚችሉበት እድል ነበር። ያንን የቤተክርስቲያን ሊቃውንቱ አላደረጉም እና ከዚህ ከዚህ አንጻር የቤተ ክርስቲያናችን ቅኔ የሊቃውንቱ ቅኔ ከመጽሐፍ ቅዱስ አንጻር ከመጀመሪያዋ ቤተ ክርስቲያን ትምህርት አንጻር ከሐዋርያትም ትምህርት አንጻር በደንብ ቆም ተብሎ መታየት መፈተሽ ስላለበት ይህንን ቅኔ ከአባቶችም ከራሴም አቅርቤያለሁ ማለት ነው።
በጣም ቆንጆ ነው። መርጌታ መላክ እንዳለው ቅኔ የሚደረገው በየበዓላቱ ነው። ልክ እንደ ገድላትና እንደ ድርሳናት የዕለቱን በዓል ታሳቢ በማድረግ የሚካኤል ቀን የሚካኤል ነው የሚደረገው፣ ለሚካኤል ነው የሚደረገው። የገብርኤል ቀን ለገብርኤል ነው የሚደረገው። በ30 ቀናት ውስጥ ላሉት በዓላቶች ቅኔ ይደረጋል ማለት ነው። ባጭሩ ክብረ በዓል ላይም ለእግዚአብሔር ምድር በምላ ተብሎ ስመ እግዚአብሔር ከተጠራ በኋላ ዋዜማው ለማን ነው የሚሆነው? ለዛ ለዕለቱ ነው የሚሆነው ማለት ነው። ይትባረክ እግዚአብሔር ብሎ እግዚአብሔርን ካነሳ በኋላ ቅኔውና ይትባረክ የተባለው ግን ሌላ ነው አይደል? ተመልከቱ እንግዲህ ያው እዚህ ባለሙያዎች ስላላችሁ ማለት ነው። ስለዚህ ትክክል ነው። እዛ ውስጥ በየበዓላቱ ክርስቶስን ማዕከል ያደረገ ላይሆን ይችላል። ምክንያቱም ራሱን ለምሳሌ የገብርኤል ቀን መድኃኔዓለም ብታነሳ ያን ያህል ቅኔ ይበል ላይባል ይችላል። የተክለ ሃይማኖት ቀን እንዳለው ወንድሜ ስለ ክርስቶስ አዳኝነት ብትቀኝ አይ ዕለቱ የማን ነው? የተክለ ሃይማኖት እንጂ የኢየሱስ አይደለም ተብለህ ይበል ይበል ላትባል ትችላለህ። ምክንያቱም ቅኔ ዕለቱን የዕለቱን በዓል ይጠይቃል ማለት ነው። ስለዚህ አንዱ የዚህ መጽሐፍ ሙግትም መርጌታ መላክ እንዳለን ይሄ ነው። ስለዚህ በየበዓላቱ በየደብሩ በየነገስታቱ ፊት ቅኔው መደረግ የነበረበት ለማን ነው? ለክርስቶስ ነው። ወንጌል ይሰበክበት ይገባ ነበር። ስለዚህ ቅኔው ላልተባለ ነገር ምን ውሏል? ውሏል። ትክክል ነው። በነገራችን ላይ ይሄ ትክክል ነገር ነው። ስለዚህ ሊቃውንተ ቤተ ክርስቲያን ይህንን መጽሐፍ ሲያዩ እና ቅኔዎቻቸውን ሲመለከቱ ለማን እየገበሩ እንደሆነ ቅኔዎቻቸውን ማየት አለባቸው ማለት ነው። እስኪ ከቅኔዎት እንደው የተወሰነ ነገር ቢያሳዩ ለተመልካቾቻችንም ከቅኔዎት እዚህ መጽሐፍ ላይ ካለው ቅኔ እንግዲህ ይህን መጽሐፍ የሚያነበው በኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅኔ የተማሩ ካህናት፣ ዲያቆናት፣ ጳጳሳት፣ አባቶች ሁሉ ይህን መጽሐፍ ሊያዩት ይችላሉ እና እስኪ ከቅኔዎት ትንሽ ቢሉልን።
እንግዲህ ከአባቶች ቅኔ አንድ ላንሳ። ያው አባቶችንም ስላነሳን ቅኔያትንም ስላነሳን ከአባቶች ቅኔ ላይ ገጽ 277 ላይ አባቶች በቅኔያት ወይም ደግሞ በቅኔዎቻቸው ያስቀመጡት ሀሳብ አለ። እንግዲህ ይሄ ሀሳብ በመጽሐፍ ቅዱስ ሁሉ ጊዜ የምንሟገትበት የምንከራከርበት ሀሳብ ነው። ግን ቅኔያትም ላይ ተቀምጧል ሀሳቡ 39 ቁጥር ላይ ሀልቀት ንህብ ሀልቀት ጴጥሮስ ወእንድርያስ ሐራ ዘአንከቡ ንህበ መቃብር ማርያም ሐዊራ እስመ ቀደማ ሐዊረ መድኃኔ ዓለም በኩራ ይላል። አሁን ይህንን ስንመለከት ቀጥታ የሚያሳየን በኩሯ መድኃኔ ዓለም እንግዲህ ንብ አውራው ከሄደ መቀመጥ አይችልም፣ መቀመጥ አይችልም። እንግዲህ ንብ በቀፎ ውስጥ መኖር የሚችለው አውራው እስካለ ድረስ ነው። እንግዲህ እመቤታችን ድንግል ማርያም መቃብር ውስጥ ያልኖረችበት ምክንያት ቀድሞ ልጇ ስላረገ እሷ በመቃብር መኖር አልቻለችም። በኩሯ ወይም ደግሞ ተነስታለች ለማለት ነው። እና ይህንን ምን አድርገዋል? አሁን ቅኔያት ውስጥ ስንመጣ የእመቤታችንን የድንግል ማርያምን ትንሣኤዋን እርገቷን የሚያሳይ ቅኔ ነው። እንግዲህ ከዚህ አንጻር መጽሐፍ ቅዱስ ምን ይላል የሚለውን ስናነሳ በትክክል አድርጋለች ወይ? ተነስታለች ወይ? መቃብር ውስጥ አልኖረችም ወይ? አልነበረችም ወይ? አሁን የት ናት ያለች ማርያም የሚለውን እንድናነሳ ግድ ያደርገናል። ስለዚህ ሌሎች መጻሕፍትም እንደሚናገሩት ቅኔያትም ራሱ ድንግል ማርያም ማድረጓን መነሳቷን ይሄው ቅኔ ይናገራል።
በጣም ቆንጆ እንትን ነው። ምክንያቱም ቅኔው ራሱ አሁን ከገድላ ከታምራት አስተምሮ ላይ የተነሳ እንጂ ከመጽሐፍ ቅዱስ አስተምሮ ላይ የተነሳ አይደለም። ስለዚህ ሊቃውንተ ቤተክርስቲያን ቅኔ የሚቀኙት ከምን ተነስተው ነው ማለት ነው? ከገድላቱ ከድርሳናቱ ትምህርት ነው ማለት ነው። ስለዚህ ራሱ ቅኔያቸው ገድልና ድርሳን ነው ማለት ነው ባጭሩ። ስለዚህ ቅኔው ራሱ እንደ እግዚአብሔር ቃል ሊፈተሽ ይገባል ነው ወይ አድርጋለች ወይ የሚለውን በጥያቄ ምልክት መነሳት አለበት። ስለዚህ መጽሐፍ ላይ የተገኘውን ሁሉ መቀኘት ይህ መጽሐፍ ቅዱሳዊ ያደርጋል፣ ትምህርትንም ያዛባል፣ እምነትን ያዛባል።
ሌላ ልጨምርልህ ማሪ፣ የሚያጨቃጭቅ ታሪክ አለ። ለምሳሌ በገድላትም ወይም በድርሳናት ውስጥ እንመጣ ገብረ መንፈስ ቅዱስ እህል አልበላም ይባላል።
እሺ፣ በጣም ቆንጆ።
እህል አልበላም ተብሎ በገድሉ ላይ ያው ብዙ ጊዜ የታውቃላችሁ ክርክር ይነሳል። የቅኔ መምህራን ግን እህል በልቶ መኖሩን ግን ነግረውናል።
እሺ፣ ቀጥል።
ለምሳሌ ገጽ 262 ላይ ምን ይላል መሰላችሁ? 262 ላይ ገብረ አብ ህብስተ በሊኦተከ ጠየቅነ ዘርእየከ ሞት አምጣነ ሰማዕተ ኮነ ይላል። እና አሁን ገብረ መንፈስ ቅዱስ ከተወለደበት ቀን ጀምሮ ያንን ያህል ዘመን ሲኖር እህል እንዳልበላ ታሪክ ይተረካል። የሚታወቀውም በዚያ መንገድ ነው። የቤተ ክርስቲያን ሊቃውንት ግን ይህንን አፍርሰው አይ መሞትህን ያረጋገጥነው እህል መብላትህን ያረጋገጥነው ስትሞት ነው፣ መሞትህ እህል መብላትህን አረጋግጦልናልና ብለው በቅኔያቸው አስቀምጠዋል ማለት ነው። እና ገብረ መንፈስ ቅዱስ ገድሉ የሚለውን ሽረውልናል። እግዜር ይስጣቸው እላለሁ።
ተሐድሶዊ ሀሳብ ነው ማለት ነው።
ተሐድሶዊ ሀሳብ
ታሪኩን
በሌላ አገላለጽ ያልበላ አይሞትም ነው።
ያልበላ ሊሞት አይችልም።
መልአክ አይሞትም። ባጭሩ
መልአክ አይሞትም።
የሚገርም ነው። ገብረአብ ህብስተ የሚገርም ነው።
በሊወተከ ጠየቅነ ዘርእየከ ሞት አምጣነ ሰማዕተ ኮነ።
በጣም ቆንጆ ነው።
ክብረ በዓሉ ላይ ደግሞ አኮ እንትን አልበላም አልጠጣም የሚለው የመጋቢት 5 ላይ ያለው እንትን አለ።
አልጠጣም እና እህል መብላቱን በሞቱ አረጋግጠናል ነው። ከሞተ እህል በልቷል ነው።
አኮ ህብስተ ምድራዊ ዘተሴሰይከ አላ ህብስተ ሰማያዊ እምሰማየ ሰማያት ዘበሰለ ነው የሚለው።
የሚል አለ። እሺ።
የበላ ያንን ነው።
የትኛው ምድጃ እንደበሰለ እግዚአብሔር ይወቀው። እሱ ላይ
አሁን የተነሳው ከአባቶች መጽሐፍ ያለውን ቅኔ ነው የነገረን። እዚህ መጽሐፍ ውስጥ የተጻፈውን ነው የነገረን። ተመልካቾቻችን መጽሐፉን ስታገኙ የምታገኙት ነው። የበለጠ ማብራሪያው ተቀምጧል። አሁን የምጠይቅህ ከአንተ ቅኔ ነው የምጠይቀው። ከአንተ ቅኔ እንግዲህ የጻፍክበት ወንጌሉን በቅኔ ብለህናልና ከአንተ ቅኔ መስማት እንፈልጋለን።
እሺ፣ እኔ የአባቶችን ቅኔ በደንብ ካየሁ በኋላ ቅኔ መሆን መደረግ አለበት ብዬ ባሰብኩት ልክ አድርጌያለሁኝ እና የአባቶችን ቅኔ መልካም የሆነውን አሳልፌያለሁ። ምንም አይነት ትችት ሳልተች ለትምህርት ይሁን ብዬ አስቀምጨዋለሁኝ። ግን ስህተት ያለበት ግን መታረም እንዳለበት አስቀምጫለሁ። ከእኔ ቅኔ ላይ ግን ገጽ 336 ላይ ልምጣ። ቁጥር 22 ላይ እመኒ ሀለወት ወይ ሀለወት እመኒ ዘበዕብራይስጢ ድንግል ይሰምይዋ እስመ ኢየሱስ መድኃኒ። እንግዲህ በዕብራይስጥ ያው ድንግል ማርያም ማለት ምን ማለት እንደሆነ ያው ብዙ ጊዜ ይተረጎማል፣ ይብራራል። ግን ለመዳናችን ማርያም ኖረች አልኖረች ለመዳናችን የሚፈይደው ነገር ምንድን ነው? መዳኛው ክርስቶስ ሆኖ ሳለ ለእኛ ድነት ለእኛ ጽድቅ ግን ኖረች አልኖረች ከመዳን ጋር ማርያምን የሚያያይዛት ጉዳይ የለም። ስለዚህ ቅኔውን ምን አልኩት? ማርያም ኖረችም አልኖረችም ከመዳን ጋር የሚያያይዘው ነገር የለም። መዳን በማን ነው? በክርስቶስ ነው። ቅኔውም እስመ ኢየሱስ መድኃኒ ነው። ራሱ ኢየሱስ መድኃኒት ነውና እሱ ነው እኮ፣ እሷ ኖረች አልኖረች ምን እዚህ ውስጥ ምን አለ?
ምን አለ?
እና በመዳናችን ዙሪያ ላይ ይህንን ሀሳብ አስቀምጫለሁኝ እና እንዲህ እንዲህ አይነት ነገሮች አሉ ማለት ነው። ሌላው አማርኛ ቅኔ ቁጥር እዚያው 338 ላይ አማርኛ አለ። የወንጌል እሳት ሰደድ በነደደ ጊዜ በምድሩ ካህን የመጠጥ ነጋዴ ቀረበት ተስካሩ ይልና ከዚያው እንዴት እናስረዳው አሃው የእውነትን ወንጌል ለሕዝቡ አልለመደምና በእውነት ወገኔ ቁጭ ብሎ መማርን ከልቡ ይላል። አሁን ህዝቡን የምታስረዳበት መንገድ ከባድ ነው። ቅኔን አሁን በቅኔ ለማስረዳትም ሆነ ወንጌሉንም ለማስተማር ሆነ ሰው ቁጭ ብሎ መማርን አይፈልግም እና እንዴት እናስረዳው ህዝቡን ወንጌል እንዴት እናስረዳው? ይሄ ምጥ ነው ራሱ እና ወንጌልን ለህዝብ ለማስረዳት በጣም ዋጋ የሚያስከፍል መሆኑን የሚያሳይ ነው እና እንዴት እናስረዳው ለሕዝቡ እንዴት እናስረዳው? ለቤተ ክርስቲያን ሊቃውንትስ እንዴት እናስረዳቸው? ሀሳባቸውን ይዘን መምጣት ግድ ስላለብን ያው ቅኔያትንም በእንዲህ አይነት መንገድ አምጥተናል ማለት ነው። እና ከመዳን አንጻር ማርያም ኖረች አልኖረች ምንድን ነው? እሱን ለእናንተ ልመልስ።
ይህ መጽሐፍ ወንጌሉን በቅኔ የሚለው መጽሐፍ በመርጌታ መላክ የተጻፈ መጽሐፍ ነው። መጽሐፉን የምታነቡ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ካህናት፣ ሊቃውንተ ቤተ ክርስቲያን ወይም ሊቃውንተ ግዕዝ፣ ሊቃውንተ ቅኔ፣ ሊቃውንተ ዜማ ይህን መጽሐፍ ስታነቡ ጸሐፊው በትክክል የቤተ ክርስቲያኒቱ ልጅ መሆኑን በግልጽ ያሳያል ማለት ነው። ምክንያቱም የራሱ ቅኔዎች እዚህ ውስጥ ስላሉ፣ የራሱ ቅኔዎች ከሰው ወስዶ ቅኔን መጻፍ ይቻል ይሆናል። ከራስ አፍልቆ ለመጻፍ ግን በጉባኤ ቤት ማለፍ፣ ግስ መቁጠር፣ አገባብ መቁጠር አይደል፣ ስርዓቱን ማወቅ ይጠይቃል ማለት ነው። ስለዚህ ቅኔ ቤት ማለት ትልቅ ዩኒቨርሲቲ ነው። በነገራችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ አንድ ዩኒቨርሲቲ ነው። ስለዚህ መጽሐፉን በምታነቡበት ጊዜ የበለጠ ሊቃውንተ ቤተክርስቲያን ታያላችሁ። አሁን ቀጣይ የምመጣው በኋላ እሱ ተጨማሪ ካለ ያብራራልናል። ወደ አንባቢያን ይህንን መጽሐፍ ወዳነበቡት ወንድሞቼ ነው። መምህር አግዝ፣ ስነ ጽሁፍንና የተሐድሶን አገልግሎት ከዚህ መጽሐፍ አኳያ እንዴት አየኸው? ይህን መጽሐፍ አንብበኸዋል፣ ተመልክተኸዋል፣ እንዴት አየኸው? እንግዲህ ይሄ መጽሐፍ የተሐድሶ አንድ ፍሬ ነው ማለት ነው። የተሐድሶ አገልግሎት አንድ ፍሬ፣ እንዴት አየኸው?
እሺ፣ አመሰግናለሁ። በመጀመሪያ እንግዲህ መግለጽ የምፈልገው የተሐድሶ አገልግሎት ራሱን ይበልጥ የገለጸው በስነ ጽሁፍ እንደሆነ ነው። በእርግጥ ያው በስነ ጽሁፍ ባይኖርም በቅኔ በቃል ሲባል እንደነበረ እናያለን። አሁን ቅድም ስለ ገብረ መንፈስ ቅዱስ የተቀኘው ሰው ወይም የተቀኙት ሊቅ በገድል ውስጥ ያለውን ስህተት በቅኔያቸው አርመዋል እና ሰዎች ወደ ትክክለኛው መንገድ እንዲመጡ አድርገዋል። ግን የበለጠ የተሐድሶ አገልግሎት ተሐድሶ እንደሚያስፈልግ መናገር የጀመረው በስነ ጽሁፍ ነው ማለት ይቻላል። እንግዲህ ብዙ ስህተትም የገባው በጽሁፍ ስለሆነ በጽሁፍ የገባው ስህተት ሊታረም የሚችለው ሊተች የሚችለው በጽሁፍ ነውና በጽሁፍ እንቅስቃሴው ከተጀመረበት ጊዜ ጀምሮ ቤተክርስቲያኒቱ በብዙ ተሞግታለች እና እንግዲህ ጩኸቱ ምንድን ነው? የተሳሳተው ነገር ይስተካከል፣ መወገድ ያለበት ይወገድ፣ መጽናት ያለበት ደግሞ ይጽና ነው እንጂ ዝም ብሎ እንደው ቤተክርስቲያኒቱን የማፍረስ ወይም ሁሉ ነገር ልክ አይደለም የማለት ነገር አይደለም። እና ተሐድሶ እያጣራ ይሄ ስህተት ነው፣ ይሄ ደግሞ እውነት ነው እያለ የቤተክርስቲያኒቱን አስተምህሮ፣ የቤተክርስቲያኒቱን ስርዓት፣ የቤተክርስቲያኒቱን ነገሮች ሁሉ ይነካካል፣ ይዳስሳል። እንግዲህ አንዱ መነካት ያለበት አካባቢ ወይም ስፍራ ምንድን ነው ቢባል ቅኔ ነው። ምክንያቱም ቅኔ መቅረብ ያለበት ለእግዚአብሔር ነው። ለእግዚአብሔር ብቻ ነው ቅኔ መቀኘት ወይም መቅረብ ያለበት፣ በተለይ በአምልኮ አውድ። እንግዲህ በሌላው ስፍራ ችግር ላይኖረው ይችላል። ቅኔ ብዙ ብዙ ተግባር ስላለው ማህበረሰብን ሊያስተምር ይችላል። ሰዎች ሊሞገሱበት ይችላል፣ በራሳቸው ልክ ማለት ነው፣ ወይም በሌላ አውድ። በሃይማኖት አውድ ግን በቤተ ክርስቲያን ውስጥ ግን በቅኔ ሊመሰገን ሊከብር የሚገባው እግዚአብሔር ብቻ ነው። እንግዲህ ይሄን ለማድረግ ደግሞ ምን ያስፈልጋል? ለቅኔው ምንጭ የሚሆነው ጽሁፍ ያስፈልጋል ወይም ታሪክ ያስፈልጋል። እና ቅኔ ምንጩ መጽሐፍ ቅዱስ ከሆነ ያው ብዙ ሊቃውንትም ከዚህ በፊት ስለ እግዚአብሔር ስለ ኢየሱስ ክርስቶስ በቅኔዎቻቸው እንደገለጡት እንደዛ ማድረግ ይቻላል። ግን አብዛኛው ሰው ደግሞ ቅድም መርጌታ ሙሴም እንዳልከው ከበዓላት ጋር የተገናኘ ስለሆነ ከታሪክ ጋር የተገናኘ ስለሆነ ቅኔን የሚቀኙት ሰዎች የዕለቱን ታሪክ ተከትለው ይሆናልና ብዙ ጊዜ እንግዲህ ወደ ክርስቶስ እንዳይመጡ ያ ሊከለክላቸው ይችላል። ስለዚህ አሁን ምንድነው አንዱ በቅኔ ቤት ተሐድሶ ያስፈልጋል ሲባል እዚህ መጽሐፍ ውስጥም እንዳየሁት በተለይ አሁን የቅኔ ተማሪዎች ምንድን ነው የሚያነቡት? ታሪክ ብለው የያዙት ምንድን ነው ቢባል በአብዛኛው ያው የቅኔ ቤት ታሪኮች ነው። የቅኔ ቤት ታሪኮች ደግሞ እንደምናውቃቸው ከአዋልድ መጽሐፍት የተውጣጡ የተጨማመረባቸው አንዳንዶቹ ያልተጻፉም ጭምር ናቸው እና መጽሐፍ ቅዱስ እንዲነበብ አይበረታታም። እንደውም እዚህ መጽሐፍ ገጽ 242 ላይ የጠቀሰው ነገር አለ።
አንዳንድ የቅኔ ተማሪዎች መጽሐፍ ቅዱስ ይዘው ቢገኙ እንደ መናፍቅ እንደሚቆጠሩ እና መናፍቅ ላለመባል እንግዲህ መጽሐፍ ቅዱስ አያነቡም ማለት ነው። የቀደሙትን ሊቃውንት ካየን ግን መጽሐፍ ቅዱስን ያነበቡ ናቸው። አንዳንድ በጣም የበሰሉ የክርስቶስን አዳኝነት፣ የእግዚአብሔርን ታላቅነት፣ አምላክነት፣ ቸርነት እጅግ በሚገርም ቋንቋ መስጥረው የተቀኙ ሊቃውንትን ስናይ በቃ በቅዱሳት መጽሐፍት እውቀት የተሞሉ፣ የቅዱሳት መጽሐፍትን እውቀት የተረዱ፣ በቅኔም ደግሞ የእግዚአብሔርን ሐሳብ የመጽሐፍ ቅዱስን እውነት መግለጥ የሚችሉ መሆናቸውን አሳይተዋል። እና በጣም የሚገራርሙ ቅኔዎች መጽሐፍ ቅዱስን ካነበቡ ሰዎች አንብበናል፣ ሰምተናል። የዚያኑ ያህል ደግሞ በገድላት ትምህርት በድርሳናት ትምህርት የተሞሉ ደግሞ ያው ሊሰጡ የሚችሉት ያንኑ ነው። ስለዚህ ይሄ መጽሐፍ እነዚህን ሁለት ሀሳቦች ነው እንግዲህ እየሞገተ ያለው። መልካም የሆኑትን ነገሮች ያበረታታል፣ ሊስተካከሉ የሚገባቸውንም ነገሮች እንዲስተካከሉ ያደርጋል። በተለይ አሁን በዚህ ዘመን ቅኔ ለእግዚአብሔር ሊቀርብ ይችላል። መቼም በቤተክርስቲያን እንደው የእግዚአብሔር ቀን ካለ ለእግዚአብሔር በተለዩት ቀናት ወይም ለክርስቶስ በተለዩት ቀናት ያንን የተመለከቱ ቅኔዎች ሊቀርቡ ይችላሉ። በአብዛኛው ግን ስናይ ቅኔ በቃ ሰውን ማሞገሻ፣ ጳጳሳትን፣ ባለስልጣናትን፣ የተለያዩ አካላትን ማሞገሻ ሆነው እናያለን እና ይሄ በጣም ያሳዝናል። ተሐድሶ ያስፈልገዋል ማለት ነው። ስለዚህ ደራሲው ወይም ይሄን መጽሐፍ ያዘጋጀው የቅኔ አገልግሎት ሊታደስ እንደሚገባ፣ ሊስተካከል እንደሚገባ፣ ምንጩን መጽሐፍ ቅዱስ ሊያደርግ እንደሚገባ ሁለቱንም አይነት ቅኔዎች ያሳያል። የተበላሹትን ቅኔዎች ያሳያል። እንዲህ መባል አልነበረባቸውም ይላል። ትክክለኛ የሆኑትን ደግሞ እንዲህ ነው መሆን ያለባቸው ብሎ ከራሱም ቅኔዎች ጭምር እያቀረበ ያው ለአንባቢ ፍርዱን ይተዋልና በጣም ጥሩ ሊነካ የሚገባው area ነው ብዬ አስባለሁ። ቅኔና ጥሩ መጽሐፍ ነው የሚል እይታ አለኝ። ተባረኩ።
አሜን። የእግዚአብሔር አምላካችን ስም ብሩክ ይሁን። መምህር ብርሃኑ፣ ይህ መጽሐፍ ከተሐድሶ ስነ ጽሁፍ እድገትና አገልግሎት አኳያ ያለውን ጥቅም፣ ምክንያቱም አንባቢው አንዱ አንተ ስለሆንክ ያለውን የአገልግሎትን ጥቅም እንድትነግረን እንፈልጋለን።
እሺ፣ በቅድሚያው እንኳን ደስ አለ ማለት ተገቢ ነው። ትልቅ ሀብት ነው እጃችን ላይ የገባው፣ ትልቅ ሀብት ነው። በተለይ ትልቅ ሀብት ነው የምንለው ቀጥታ ሊቃውንቱን የሚሞግት ስለሆነ፣ አንዱ የተሐድሶ ሙግት ያው ሊቃውንቱ ላይ ስለሆነ ነው። እንግዲህ መልአክ ያው በቤቱ ስላለፈ ወንጌሉን በቅኔ ሲል ሁለት ነገር አስባለሁ። አንዱ ቅኔዎች ውስጥ ወንጌሉን ሲያጣ ሲያጣ እየተቆጨ ይመስላል። አንዱ ደግሞ በቅኔ ወንጌል ሊሰበክ እንደሚችል ማሳየት እሳቤ እንዳለው ልብ ውስጥ እንዳለ አስባለሁ። የኔ አተያይ ነው እሱን እና ወንጌሉን በቅኔ የሚለውን አይቼ እንዲያውም ውስጡን ሳይ ሳስቷል መልአክ ብዬ አሰብኩ። ያው ይህ በጣም ብዙ ሀሳብ የያዘ መጽሐፍ ነው። እንትኑ ጭብጡ ነው ወንጌሉ በቅኔ እንጂ እዚህ መጽሐፍ ውስጥ ብዙ ትምህርቶች እናገኛለን። ብዙ ትምህርቶች እናገኛለን እና መጽሐፍ ቅዱሳዊ እውነቶች በስፋት የተገለጡበት መጽሐፍ ሆኖ አግኝቻለሁ እና ውስጡን ሳየው ያው አጠቃላይ ይዘቶቹ አንደኛው ዋና ዋና ትምህርቶች ብሎ የሚያስቀምጣቸው አሉ። በጽድቅ ነው ደግሞ የሚጀምረው መጽሐፉ እና ጽድቅ ምንድን ነው ብሎ ይነሳል። ስለ ጽድቅ የመጽሐፍ ቅዱስ እሳቤ፣ የአባቶች ትምህርትን፣ ከዛ በኋላ ጸጋ ይላል። ስለ ጸጋ የመጽሐፍ ቅዱስ እሳቤ፣ የአባቶች ትምህርት አለው ማለት ነው ባጭሩ ማለት ነው። እና አንዱ ይዘት ትምህርት ሆኖ ሁለተኛው ደግሞ ከቅኔዎቹ በፊት ብዙ ጊዜ የምንሞግተው ሀሳብ ደግሞ እዚህ ውስጥ ገብቷል። መጽሐፎቹ ደግሞ መሀል ላይ ይገባሉ። ደስ ያለኝ ማለት ነው። ከዚቁ ነው ዚቁ ይጀምራል፣ ድጓው ይገባል፣ ገድላቶቹ ይገባሉ፣ መልካ መልኮቹ በሙሉ እዛ ውስጥ እየነቀሰ ከመጽሐፍ ቅዱስ እውነት ጋር የሚጋጩ ሀሳቦችን በሙሉ አንስቷቸዋል። እና ያው አንዳንዴ እያንዳንዱ መጽሐፍ እያነሳ ከምትተች በጥቅሉ እነዚህ ድርሰቶች ምንድን ነው ያላቸው ኑፋቄ የሚለውን ከየቦታው ላይ ጠቅልሎ ስላስቀመጣቸው በጣም እንትን ይላል፣ ይደንቀኛል። እና እኔ ማታ እንዲያውም ሳነብ የሳኩበትን አንድ ንባብ ላንብብ። እንትን ገድለ ተክለ ሃይማኖት ላይ ይመስለኛል።
ስለ ዶሮዎቹ የሚናገረው ክፍል ሳይ እና ሀሳቡ እንትን ነው። አንዳንዴ በቃ እንትን ጨዋታ የሚመስል ይሆንብሃል እና ያው ሰውየው መነኩሴ ነው፣ ብዙ ዶሮዎች አሉት እና በየጊዜው ደግሞ ከዶሮዎቹ መካከል ለዝክር ምን ይላል ይሰዋል። ያው ሙሉን ከማነበው ማለት ነው ይሰዋል እና እየተሰዋ እየተሰዋ አልቆ አንዷ ትቀርና አንዷ ያው በድመት ትበላና ትሞታለች። የአካባቢ ሰዎች አይ በድመት ተበልታለች፣ ሞታለች፣ ወስደን ለውሻ እንስጣት ይላሉ። እንግዲህ ያው ገጹ ገድለ ተክለ ሃይማኖት ተአምር 15 ገጽ 442 ስለተባለ አንባቢ እዛው ላይ መጽሐፉን ያገኘዋልና ከዛ አይ ባለቤቱ ሳያውቅ እንዴት ነው የምንሰጠው? ባለቤቱ እስከሚመጣ ትቀመጥ ብለው የሆነ እንትን ውስጥ ከተው ከድነው ያስቀምጧታል ማለት ነው። ያስቀምጧታል። በኋላ ባለቤቱ ሲመጣ ለመነኩሴው እንደዚህ እንደዚህ ሆነ፣ ያው ዶሮ ሞተች ሲሉት እኔ የሰውየው መልስ በጣም ነው የሚደንቀኝ። እኔማ ምን አግዶኝ ከዛሬ ጀምሮ መታሰቢያ መደረጉ ይቀራታል ይለዋል። ተክለ ሃይማኖት ከገደልካት ዶሮ የአንተ ጸሎትና ተአምር የእኔን ዶሮ ማስነሳት ካልቻለ ይቀርብሃል። ሀሳቡ ገብቷል። አታገኛትም ማለት ነው ተክለ ሃይማኖት። ከዛ በኋላ በቃ ዶሮዋን ሊያሳዩት ማለት ነው። ልክ ሲገቡ ያው ቁቅ ብሎ እንደ መነሳት ድምጿ ይሰማል። በህይወት አለች ማለት ነው።
ተነስታለች።
ተነስታ የሞተችው ተነስታና መነሳቷ ሳይሆን እኔ ያቺ ዶሮ ብዙ ዶሮዎች እየወለደች እስከ ብዙ ዘመን ድረስ የልጅ ልጆቿ ለአባታችን ለተክለ ሃይማኖት መታሰቢያ በዓል ዝግጅት ሲያገለግሉ ነው፣ አገልጋይ ሆኑ ማለት ነው። ከመታረድ የልጅ ልጆቿ እስኪወልዱና አንዳንዴ ምንድን ነው እንትኑ የተረቱ ጥግ እስከዚህ ሆኖ ስታየው በጣም እሱን እኮ ነው ጸሐፊው እዛ ላይ ብሎታል፣ ሞግቷል።
የዶሮ እድሜ ስንት ይሆን?
ስንት ዓመት ብትኖር ነው ይህች ዶሮ ደግሞ ማገልገል ማለት እንደው ጠላ እየጠመቁ ቂጣ ምንድን ነው ለዶሮ የተሰጠው የስራ ድርሻስ ምንድን ነው የሚለውን ስናይ አሁን ምንድን ነው ገድሎቹስ ምን አሉ፣ ዚቁስ ምን አለ፣ መልኩስ ምን አለ፣ እያንዳንዱን ያየበትን እይታ በጣም ነው የማደንቀው። በጣም ሊቃውንቱ በጣም ሊያዩት ይገባል ብዬ አስባለሁ። ዋና ዋና ቅኔዎችንም ደግሞ ይዟል። እኔ ጸሐፊው ታማኝ መሆኑንም በዚህ አጋጣሚ መመስከር አለብን። ታማኝነት ምንድን ነው? ያው ውሸቱን ብቻ ሳይሆን እውነት የሆነውንም እውነት ማለት የመጽሐፍ ቅዱስ እውነት ሆነው በአባቶች መጽሐፍት የተቀመጡት ተቀምጠዋል። የመጽሐፍ ቅዱስ እውነት ሆነው የተገለጡ ቅኔዎች ተቀምጠዋል። እንዲሁም አንድ ምዕራፍ የኢየሱስ ምልጃ በአዋልድ መጽሐፍት ተብሎ ራሱ ተቀምጧል። በትክክል አዋልድ መጽሐፍት ውስጥ ውሸት ከሚባለው ውስጥም ተጎትቶም ቢሆን እውነቶች እንዳሉ ለማሳየት ያው ጽሑፍ ስጽፍ ይሄ ትክክል ብቻ አይደለም ሳይሆን እውነት የሆነውንም ይሄ ሀሳብ እውነት ነው የሚል የጸሐፊ የስነ ጽሁፍ ጸሐፊ ታማኝነትን ያው ያሳያል። ከዛ ውጪ ደግሞ መላክ ያው የተሐድሶ አገልጋይ እንደመሆኑ መጠን እኛንም አልለቀቀንም። እሱንም ደግሞ አይቻለሁ። ስለ ተሐድሶ አንስቷል። የተሐድሶ እንቅስቃሴዎች ላይ ያለው እንደመሆኑ መጠን ስለ ተሐድሶ አንስቷል። ስለ ተሐድሶ ብቻ ሳይሆን በሱ እሳቤ ያው ግድ ነው ብሎ የተሐድሶ ተሐድሶ የሚል አንድ አንቀጽ ለተሐድሶ ተሐድሶ የሚል አንድ አንቀጽም አስቀምጧል። ስለ ተሐድሶ ያለውን እንቅስቃሴ በኢትዮጵያ ቤተክርስቲያን ውስጥ የታለፈበትን መንገድ ካነሳ በኋላ አሁን ደግሞ ባለው ሁኔታ ተሐድሶ ራሱም እንደሚያስፈልገው ተሐድሶ ይሄኛ ሁሌ የምንለው ነው። ያልታደሰው ሁልጊዜ ያው ነው፣ አያድስም። እና ለማደስ መታደስ አለ። ተሐድሶ ደግሞ የየዕለት ሕይወት ነው። ከተሐድሶ ሰዎች ሲዘገዩ ወይም ደግሞ በጣም በዘመን ሲርቁ ያው ይዝጋሉ። ወደ መታደስ ግድ ካልመጡ ሀዳሲያን መሆን አይችሉም። እና ለተሐድሶ ተሐድሶ እንደሚያስፈልግም በግልጽ ያስቀመጠባቸውን ነጥቦች ሳይ በእውነቱ ለእኛ ለተሐድሶውያን እንደገና ደግሞ እናት ቤተክርስቲያን የምንወዳትን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንድትሆንልን የምንፈልገውን መልክ ከማሳየት አንጻር ትልቅ መጽሐፍ ሆኖ አግኝቼዋለሁ እና ተሐድሶ ጸሐፍት በጣም በዚህ እድለኞች እንደሆነ አስባለሁ። ከዚህ በፊት በብዙ ስነ ጽሁፍ ነው ተሐድሶ ሲሞገት የመጣው። መላክም ደግሞ ወደዚህኛው መንገድ ስለመጣ እንኳን ደህና መጣ ለማለት ከኛ እንዳንድ ሆነ በሚለው መቀላቀሉን በዚሁ ላበስር እወዳለሁ። በጣም ቆንጆ ጽሑፍ ነው።
የእግዚአብሔር አምላካችን ስም ብሩክ ይሁን። ይህ መጽሐፍ ወንጌሉን በቅኔ ስለተባለ ሁሉም ነገር ቅኔ ላይ ትኩረት ያደርጋል ሳይሆን ገድላትና ድርሳናት ተነስተዋል፣ መልካ መልኮች ተነስተዋል፣ ድጓ፣ ጾመ ድጓ፣ ዚቁ ተነስቷል። ማሕሌታዊ የሆነው ነገር ሁሉ እዚህ ውስጥ ምን ብሏል? ተነስቷል። ከዚህ አልፎ ደግሞ ተሐድሶንም እኛን ራሱ ደግሞ ምን አድርጓል? መሆን ያለብንን ነገር የሚያሳይ መጽሐፍ ሆኖ አግኝተናል። ስለዚህ ኦርቶዶክሳውያን መግዛት አለባቸው፣ ተሐድሶአውያን መግዛት መቻል አለባቸው ማለት ነው። ስለዚህ ተጨማሪ መምህር ጽጌ ወርቁ ይህንን መጽሐፍ እንዴት አየው? ከተሐድሶ እድገት እኔ በጣም እግዚአብሔርን ልናመሰግን ስለሚገባ ማለት ነው።
እግዚአብሔር አምላክ ለዘላለም የተባረከ ይሁን። እኔ ገና ዝግጅት ላይ እያየሁ እያለ በጣም ነው ደስ ያለኝ። ተደጋጋሚ አውርተናል። ብዙዎቻችን ባልመጣንበት መንገድ የተሐድሶ አንደኛው ክንፍ ተረስቶ ነበር ብዬ እስከማስብ ድረስ እሱ ይዞት ብቅ ሲል እንደተደሰትን እንግዲህ ሁሉም አንባቢያን በእኔ ስሜት ውስጥ ናቸው ብዬ አስባለሁ። ደስታችን በዚሁ አጋጣሚ መርጌታ መላክ እግዚአብሔር አምላክ ይባርክህ። ያው ሁልጊዜ እንደምንለው ወንድማችን መምህር አግዝ ሲጽፍ የእኔን ስራ ነው የሰራው። እኔ ስጽፍ የእናንተ ስራ ነው የሰራው። ስለዚህ ተሐድሶ አንዱ ሲጽፍ የአንዱን ስራ ነው የሚሰራው እና የእኛን ስራ ነው የሰራውና እግዚአብሔር አምላክ ያክብርህ እንላለን። በዚሁ ቅኔ ሲባል እንግዲህ ቀጥታ ውዳሴ ብቻ አይደለም። ቅኔ አንዳንድ ነገሮችንም የሆነ በሽሙጥ መልክም የሆነ ብቻ በነቆራ መልክም አንዳንድ ጊዜ ደግሞ የተደበቀ ምስጢርንም በምስጢር በመናገርም የሚታወቅ ነው ቅኔ። አንዳንድ ጊዜ የታወቁ ሰዎችን ደፍረህ ለመናገር ስትፈራ በቅኔ መንገድ ሹክ ትላቸዋለህ። ስለዚህ አዋቂዎችና አዋቂዎች ወይም ደግሞ ማእምራኑ እርስ በርሳቸው ተዋውቀው ነገሩን ይፈቱታል ማለት ነው። እና አንድ ቅኔ እዚህ ጋር አይቼ ነው በጣም ደስ ብሎኝ፣ አማርኛ ቅኔ ነው፣ የአባቶች ቅኔ ነው፣ እንግዲህ የቆየ ቅኔ ነው። ከመጀመሪያው ላይ ነው ያየሁት። ፋቂውን ሰደቡት በሙያው ጉዳይ ይላል። እግዚአብሔርን አልፋ ይሉት የለም ወይ? እና በጣም
እግዚአብሔርን አልፋ ይሉት የለም ወይ?
በጣም የሚገርም ፋቂውን ሰደቡት
ፋቂውን ሰደቡት በሙያው ጉዳይ። እኔም አይቼዋለሁ ይህን ክፍል በጣም ጉድ ነው።
እና ይሄን አሁን ቀጥታ ፋቂውን አትስደቡት ማለት አልፈለገም ወይም ደግሞ አልደፈረም ይሄ መምህር። ስለዚህ ምንድነው ያለው? እግዚአብሔርን አልፋ እያሉት ፋቂውን ግን ይሰድቡታል ነው።
ፋቂ ምንድነው? አንጥረኛ፣ ብረት ሰሪ፣ ቁርበቶችን አለስልሶ ምን
አዎ፣
ቁርበት የሚፍቅ
የሚያደርግ
የሚፍቅ
ቁርበት የሚፍቅ
ለጥቅም የሚያውል ባለሙያ ማለት ነው።
ብራናውን የሚቀርጽ እሱ ማለት ነው።
ብራና የሚቀርጽ የብራና መጽሐፍ ምንድነው?
ቁርበት ፋቂ የሚባለው ማለት ነው።
ቁርበት
አልፋ ደግሞ ተመሳሳይ
አልፋ ደግሞ አንደኛው
ቁርበቱን የሚያለፋ ማለት
የሚያለፋ ያው ነው
ማለዘብ
የሚያለዝበው ማለዘብ ነው።
በጣም ቆንጆ ቅኔ ነውና
ስሙ እሱ ነው።
የሚያለዝበው።
በሁለተኛው መንገድ ደግሞ እግዚአብሔር አልፋ እንለዋለን።
አልፋና ኦሜጋ ነው።
አልፋ ሚስጥሩ እሱ ነው።
አልፋ ኦሜጋ ነው እግዚአብሔር።
አማርኛ አልፋ ብሎ አማርኛ አደረገውና ማለት ነው።
ህብሩ እሱ ነው።
አዎ እና
በጣም ህብሩ አልፋ የሚለው ላይ ነው ያለች። ያ
ያው
ቅኔ በዚህ መልክም የሚገለጽ ነው።
yes
ስለዚህ አንዳንድ ርዕሰ ጉዳዮች በድፍረት በማንናገርበት ሰዓት በቅኔ ሲነገሩ ቆይተዋል። ይህ አሁን የሚያሳየው ምንድን ነው? ይህን የሚያደርገው በነገራችን ላይ ወንጌል ነው።
ትክክል።
ፋቂና ቀጥቃጭን ሳይለይ ዘርና ጎሳን ሳይለይ አንድ አድርጎ ተከባብሮ እንዲኖሩ የሚያደርግ በገላትያ ምዕራፍ 3 ላይ እንደተገለጸው አልቦ አይሁዳዊ ወአልቦ አረማዊ ያለ አይደለ፣ ሴት የለም ወንድ የለም ባሪያ የለም ጨዋ የለም፣ ሁሉ በክርስቶስ አንድ ነው። አንድ አድርጎ ሊያኖር የሚችለው ወንጌል ነው። አለበለዚያ ወንጌል ካልገባ ፋቂና ቀጣጭ እየተባለ መሰደዳቸውም የማይቀር ነው ማለት ነው። ይሄ ሰው ወንጌል የገባው ሰው ነው። እነሱ ሰዎች አይደሉም ወይ ነው? ለምንድን ነው የሚሰደቡት? ሙያ አይደለም ወይ ይሄ የሚል ትርጉም አለው በውስጡ። እሱን አይቼበታለሁ እና በጣም እየተገረምኩ ነው ሳነበው የነበረው። ሁለተኛ ደግሞ በጣም ያስገረመኝ አንዳንድ ጓደኛ ሲያወራ እንደዚህ ሐሜት ነኮችን ሲጨዋወቱ ወሬ ከወሬ ሲነጋገር ጓደኛ ሲታማ ለእኔ ብለህ ስማ ይባላል እና እሱን በቅኔ መልክ አምጥቶት በጣም ገርሞኛል።
ለእኔ ብለህ ስማ።
እንደዚህ ይላል፣ ይጉየይ አብ ወኢይጐንዲ ህዳጠ ከማሁ ለወልድ እስመ መንፈስ ቅዱስ ተሰይጠ ይላል። ምንድነው ትርጉሙ? አብ ይሽሽ ጥቂትም አይዘግይ፣ እንደ ወልድ መንፈስ ቅዱስ ተሽጧልና የቀረው እሱ ነው ነው።
እሱም ሳይሸጥ
እሱም ሳይሸጥ ይሽሽ ነው ይጉዬ። እና እንዲህ እንዲህ አይነት ቅኔዎች እንግዲህ በበሳል አእምሮ በትሁት ሰው እንደዚህ ሆኖ ሲቀርብ በጣም ይገርማል። ውስጥ ያለው ትርጉም ምን መሰላችሁ? ኢየሱስ ክርስቶስ በ30 ዲናር ተሽጧል። በ30 ብር ተሽጧል።
ግልጥ ነው እሱ።
ግልጥ የሆነ ሽያጭ ነው የተሸጠው።
የታወቀ ሽያጭ።
እና አሁን መንፈስ ቅዱስ ደግሞ እንደዚሁ
መንፈስ ቅዱስ ደግሞ ጸጋው እየተሸጠ ነው።
በጸጋ ምክንያት ተሽጧል።
አዎ በጸጋው ተሽጧል። ከዛ በፊት በሐዋርያት ሥራ ምዕራፍ 3 ላይ በገንዘብ ተሽጧል።
በገንዘብ ልግዛ ብሏል ሲሞን።
ልግዛ ተብሏል።
ምዕራፍ ፊልጶስ ላይ ያለው በገንዘብ ልግዛ የተባለው ነው፣ ሲሞን ያለው ነው። ከዛ በፊት ደግሞ ሐናንያና ሰጲራ እንትን ብለዋል፣ አታለዋል። አታለው ሐዋርያው ጴጥሮስ እርምጃ እዛው ቃል አውጥቶ እንትን ብለዋል፣ እርምጃ ወስዷል። ስለዚህ እግዚአብሔር መንፈስ ቅዱስ ቀጥቷቸዋል። መንፈስ ቅዱስ ነው ያታለላችሁ የሚል ነው። ስለዚህ በገንዘብ ተሸጠ በሚል ትርጉም ነው ያመጣው በመተርጎሙ። ሁለተኛው ደግሞ ሲሞን ጠንቋዩ ይህንን ጸጋ በገንዘብ ልግዛችሁ ብሏል። በሶስተኛ ደረጃ ደግሞ በዘመናችን አሁን ደግሞ ስናመጣው እንዲያውም እንደ ተሐድሶ ይህ መጽሐፍ
እነዛ ሙከራ ናቸው እንዲያውም።
በጣም በጣም ቆንጆ ቅኔ ያ
ለዚህ ዘመን መፍትሄ ነው፣ ከዚህ ቅኔም አንጻር ማለት ነው። ስለዚህ ጸጋ መንፈስ ቅዱስ በገንዘብ እንደሚሸጥም ያሳያል።
የሚገርም ነው።
ስለዚህ ሻጮች እንዳሉ፣
ሻጮች እንዳሉ፣ የማይሸጠውን የሚሸጡ እንዳሉ፣
አዎ መንፈስ ቅዱስ አይሸጥም፣ ጸጋ አይሸጥም። ራሱ እግዚአብሔር እኮ ነው መንፈስ ቅዱስ ራሱ እግዚአብሔር ሆኖ እግዚአብሔር የሰጠውን ጸጋ እንዴት ነው በገንዘብ የሚሸጠው? እንዴት በገንዘብ ይለወጣል? ይህ አያያዙን ስናየው አብንም አይለቁትም ነው።
አዎ ቶሎ ያምልጥ።
እንደዛ
ከስልጣነ ክህነትም ጋር ተያይዟል።
አዎ ከስልጣነ ክህነት ጋር ተያይዟል፣ ከሀብተ መንፈስ ቅዱስ ጋር ተያይዟል።
ከስልጣነ ክህነት። አዎ ትክክል ነው።
ስለዚህ አሁን የቀረው አብ ነው። አንተም ሽሽ ነው ባለቅኔው።
ሽሽ አለው ባለቅኔው ማለት ነው። ከመጣ
ይሄ ምን ያሳያል መሰላችሁ?
ሸጠዋል።
ወደ ብሉይ ኪዳንም ሄደን ኢታምልክ ባዕድ አምላከ ዘእንበሌየ የሚለውን እናመጣና ከኔ በቀር ሌላ አማልክት አይሁኑልህ የተባለውን እግዚአብሔርም ትንሽ ቆይቶ አሁን ደባል አማልክት ናቸው ያሉት፣ ትንሽ ቆይቶ ግን አታስፈልግም ሊባል ይችላል የሚል እንትን ያለው። አሁን በተሐድሶ አስተምሮም ወዴት ነው መመለስ ያለበት? አሁን የቀረው እሱ ብቻ ነው አይደለ? እሱን እንደምንም ብለን አስከብረን ወልድንም መንፈስ ቅዱስንም ወደ ቦታቸው መመለስ የተሐድሶ አገልግሎት እንደሆነ በዚሁ እንመለከታለን ማለት ነው።
ያ
ሌላው ደግሞ አሁንም መቼስ በጣም እየተደሰት ነው የምናየው። እንዳልኳችሁ የራሳችንን ስራ ስለሆነ ያቀረበልን እግዚአብሔር አምላክ ይባርከው። የተሐድሶን አንድ ሸክም ነው ይሄ ቅኔ እና ገድላት ድርሳናቱ ብቻ ሳይሆን በሙያም ዘርፍ የተበላሸ ነገር አለ የሚል ስለሆነ በጣም ጥሩ ሁኔታ ነው ያየሁት። አንዲት ደግሞ እሱ ካለው መምህር መላክ ከተናገረው ደግሞ አንዲት ደግሞ ልበልና ትክልኑ ትኮንን ኦርቶዶክስ በብሂለ ኤልዛቤል ሰብአ አምጣነ ኤልዛቤል ኮነት ለሊሃ እሙሳጢሃ በአፍአ።
ሲገስጽ ነው።
አዎ
ከመ ኤልያስ።
አዎ እንደ ኤልያስ ማለት ነው። ይሄ ግድ ነው።
ትክክል ነው። አንዱ ቅኔ መገሰጽ ስለሆነ ያ
ተሐድሶ እኮ እሱ ነው። አዎ ተሐድሶ እሱ ነው። ስለዚህ ያልሆንሽውን አልሆንሽም እና የሆንሽው ደግሞ ነሽ ማለት የግድ የሚሆን ጉዳይ ነው ማለት ነው። ኦርቶዶክስ ሰውን ኤልዛቤል በማለት ልትኮንን ትችላለችን? ልትፈርድ ትችላለችን? በሰው በውጭም በውስጥም ራሷ ኤልዛቤል ሆና የለም ወይ የሚል ነገር አለ። አሁን ይሄ ወደ መጽሐፍ ቅዱስ ስንሄድ አንደኛ ነገሥት ምዕራፍ 19 ቁጥር 1 እስከ 2 ተጠቅሷል። ስለ ኤልዛቤል ማለት ነው። ኤልዛቤል እሷ ራሷ የራሷ ነቢያት አዘጋጅታ ሌሎቹ ትክክለኛ ነቢያት ግን የምታሳድድ ነበረች። ኦርቶዶክስ ማነች ነው። ስለዚህ ትክክለኛ ቤቱን ያገኘ ቅኔ ነው ይሄ ቅኔ ለኔ። ስለዚህ እንትኑ አለ፣ ነቢያቱ አሉ፣ ትክክለኞቹ ነቢያትም አሉ፣ ሐሰተኞቹ ነቢያትም አሉ። እሷ ግን የምትደግፈው ሐሰተኞቹን ነው። ኤልዛቤል የደገፈችው ሐሰተኞቹን ነው። እውነተኛ ነቢያት አጥታ አልነበረም። እውነተኛ ነቢያት እያሉ እነሱን አሳዳ እንዳውም እኔ ብቻዬን ቀረው ብሎ ኤልያስ ለብቻው ሞት ይገባኛል ብሎ ከአምላኩ ጋር እስኪታገል ድረስ ፍርሃትን የለቀቀችበት እሷ ነች። ከዚህ አንጻር ትክክለኛ ወንጌል ሰባኪያን፣ ትክክለኛ የመጽሐፍ ቅዱስ አስተማሪዎችን እያባረረች በውስጧ ግን አስማተኞችና ጠንቋዮችን የውሸት ነቢያትን ሰግስጋ የያዘች ነች የሚል ትርጉም አለው ማለት ነው። ከዚህ የተሐድሶ አገልግሎትን አይቼበታለሁኝ። እንግዲህ እግዚአብሔር አምላክ ይባርክህ። ሌላ ምን እላለሁ?
እንግዲህ አስተማሪዎች ይገስጻሉ፣ እውነትን ፍርጥ አድርገው ይናገራሉ። አንዳንድ ጊዜ ያስታምማሉ እና እኔ ብቻ አልቀረሁም ሊሉ ይችላሉ። እንደነ ኤርሚያስ ማለት ነው። እግዚአብሔር እስኪያሳያቸው ድረስ ሲገለጥ ማለት ነው።
ኤልያስ።
እነ ኤልያስ እና ቅኔዎቹ በቅኔ መንገድ ነው የምንይዛቸው። ቅኔ ቅኔ ነዋ። ትምህርት አለው፣ ማሳየት አለ፣ ችግሩን ጥልቀቱን ማሳየት አለ። አሁን ይሄ ባለቅኔዎች ናቸው የሚገቡት፣ ምክንያቱም ቅኔ ነው። ሶከ ጽቡረ ምድር ይእቲ ኦርቶዶክስ እስመ ሐተትነ ድንጋሌ። ሶክ ማለት የሚዋጋ እሾህ ማለት ነው። የጭቃ እሾህ ትምህርት ላይ ነው አሁን መታየት ያለበት። አዎ፣ ከወንጌል የራቀ ትምህርት አለ። ከወንጌል ቅርበት የሌለው በጣም ሩቅ የሆነ ትምህርት አለ፣ ባህል አለ፣ ስርዓት አለ።
ግን ተሸፍኖ
እሱን ለማሳየት ነው ይሄንን ቅኔ ያመጣው። ሽፍን ነው ግን እሾህ አለ። ስለዚህ ተሐድሶ ምንድን ነው? ይሄ አንዱ ያ መነቀል አለበት ነው የሚለው።
መንቀል አለበት።
ለእግዚአብሔር መንግስት የማያበቃ ትምህርት፣ ለእግዚአብሔር መንግስት ቅዱሳንን ክርስቲያን ኦርቶዶክስ ወንድሞቻችንን ብቁ የማያደርግ ትምህርት ያ እሾህ ነው። ምን ማለት አለበት ነው? መወገድ አለበት የሚል ነው ቅኔው። ወደ መምህር አግዝ ነው የምመለሰው። እንዲያው ከቅኔ አኳያ ስላልተናገርክ ነው፣ አጠቃላይ ከመጽሐፉ ይዘት አኳያ የተናገርከው። እስኪ ከቅኔ ካየኸው ከደራሲው ቅኔ ትንሽ የምትለን ካለ።
መልካም። የተሐድሶ አገልግሎት እንግዲህ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥላቻ የለውም። ጥላቻ የለውም ማለት ትክክል ያልሆኑትን ነገሮች ቢተችም፣ ይሄ ውሸት ነው፣ ይሄ ደግሞ እውነት ነው ቢልም፣ ይህን ማለቱ ቤተክርስቲያኒቱን ስለሚጠላ ወይም ቤተክርስቲያኒቱን ለማፍረስ ወይም ሌላ ዓላማ አንግቦ አይደለም የሚንቀሳቀሰው። እና እዚህ መጽሐፍ ውስጥ ይህንን ልብ ያየሁባቸው ሁለት ቅኔዎችን መጥቀስ ፈልጋለሁ። እንግዲህ የመጀመሪያው ያው ቤተክርስቲያኒቱን በመተቸት ወይም ያሉባትን ችግሮች ለማሳየት በመሞከር፣ በተለይም ዝም ብላ ስህተት ሲሄድ፣ ስህተት እንደ ልቡ ሲራመድ ለማስተካከል አለመሞከሯን ይነቅፋል። በሌላ በኩል ደግሞ ለቤተክርስቲያኒቱ ያለውን ተሐድሷዊ ልብ፣ ለቤተክርስቲያኒቱ ያለውን ርኅራኄም ያሳያል። እና የመጀመሪያው ቅኔ እንደዚህ ነው የሚለው፣ ገጽ 371 አማርኛ መወድስ ነው። እንደዚህ ይላል። ምነው አይናገር አፍሽ የተቃውሞ ቃል፣ የብዙዎች እናት ከጥንት የክብርሽ ተምሳሌት ሲና ተራራ፣ ደግሞም በየቀኑ ሲጻፍ የምውታን ድርሳን ፈጠራ፣ የወንጌል መሰረት ኦርቶዶክስ ክብርሽን አስጥሎሻልና መተታም ደብተራ፣ ሁሉም ሲረባረብ በአደባባዩ አንቺን ለመሞሸር በፍቅር ሆነሽ እንዳትቀሪ ስመ ሰባራ፣ ተሐድሶም ይህ ነፃ ሊያወጣሽ የክርስቶስን ስም ሲያወራ፣ ስላልተሰበረ ከላይሽ ላይ የበለዓም መርገም ክፉ ደንቃራ፣ ያቅለሸልሽሻል ከምር ወጥቶ እስኪደፋ በተራ፣ የሔዋን ስካር የገነት ጌሾ ያፋንንሻል ስሙ ሲጠራ፣ መቼም ነፃ መውጣት የለም የተክልዬ ምልጃ ቢጠራ ይላል።
መተታም ደብተር። የሚገርም ነው። የሚገርም የሚገርም።
ይሄ እንግዲህ ቤተክርስቲያኒቱ ራሷን እንድታይ የቀረበ ትችት ነው። ትችት ነው፣ ግን ተችቶ ደግሞ ነቅፎ ብቻ የሚሄድ አይደለም ባለቅኔው።
ያ ይወጣል ይላል፣ ይወጣል ይላል።
አዎ፣ እዚሁ ቅኔ ላይ ያው አማርኛ ስለሆነ ደግሞ ማብራራት ብዙ ላያስፈልግ ይችላል። በሌላው ቅኔ ደግሞ ለቤተክርስቲያኒቱ ያለውን ልብ እንዲህ ሲል ያሳያል። ምንድን ነው የሚለው? ይሄኛው መወድስ ገጽ 369 ነው። የኦሪት ነቢይ ዳዊት ልበ ተሐድሶ ልምምድ ያለው ከጥንት አዳዲስ ቅኔን ሲቀኝ፣ እሳት የለበሰው ለድል በሕገ አምላኩ ሲዳኝ፣ ብረሳሽ በልቤ ውስጥ ኦርቶዶክስ ኢየሩሳሌም ቀኝ እጄ ትርሳኝ፣ ደግሞም ባላስብሽ በልቤ ውስጥ ጅምር መቅደሴን ጽዮን አንቺን ለማደስ ሁሉም ሲመኝ፣ ዳግመኛም ይህ ባሰብናት ጊዜ አውደ ምሕረቷን ባካኝ፣ ገፍተዋለችና በሴራዋ የዓለሙን ቤዛ ሁሉን አዳኝ፣ ከአውደ ምሕረት ላይ ልጇን ስም እያወጡለት ሲሸኝ፣ ሰቀል ነው መሰንቆውን በአደባባይ ላይ ጊዜ እስኪገኝ።
የተርሳኝ wow። ይላል ደራሲው።
አዎ፣ ውስተ አፍላገ ባቢሎን ህየ ነበርነ ወበከይነ ሶበ ተዘከርናሃ ለጽዮን የሚለውን ነው እንግዲህ።
አዎ የሚለው ነው። በአሰብናት ጊዜ
ማለት የእግዚአብሔርን ዝማሬ በባዕድ ሀገር ዘምሩ ሲሉን መሰንቋችንን ሰቀልን እንደሚል ለተሐድሶዋ በቃ ዝም የሚል የሚተኛ ልብ እንደሌለ ጊዜ እስኪገኝ ያ እውነት የሚነገርበት ጊዜ እስኪመጣ ድረስ ቤተክርስቲያኒቱን እያሰብን እየጸለይን ወንጌልን እየመሰከርን የምንቀጥል መሆኑን የሚያሳይ ቅኔ ነው ብዬ አስባለሁ።
ዘምሩ ሲሉ ጽዮንን አስብ።
እግዚአብሔር አብዝቶ ይባርክህ።
የእግዚአብሔር የአምላካችን ስም ብሩክ ይሁን። እንግዲህ አማርኛ መወድሱን ሰምተነዋል። የበለጠ ለዚች ቤተ ክርስቲያን እግዚአብሔር ያስነሳው ወንድም መሆኑን ምንም እንኳ በችግሮቿ ችግሮቿን ላሳየት ይሄ መጽሐፍ ግልጥ አድርጎ ቢያሳይም በዛው ልክ ደግሞ ለቤተ ክርስቲያኒቱ የሚቆረቆር ሁልጊዜ ስናስብሽ እንኖራለን እያለ የሚኖር መሆኑን ይሄ ተመልካቾቻችን እንዲያደምጡት እፈልጋለሁ። ሌላው አንድ መወድስ ቅኔ ከዚያው ከመጽሐፉ ተናግሬ ብቻ ለተመልካቾች፣ መስተገብራን ጴጥሮስ ወእንድርያስ ወዳህራዊ ጳውሎስ ዘትልመ ገራህቱ ፈጸመ ዘራማኤረር ወንጌል በከመዘሩ ዓለመ በክረምተ ወንጌል ስብከቶሙ ጽድቅ ዝናበ ደመና ለዓለም ዘልመ ወጸበለ መሬት ዘለከፎ እስመ ኢይተርፍ ምድረ ኢይበቁል ማዕድመ ወሐራሴ ወንጌል ተሐድሶ ይደልዋሁ መቅድመ ይዝራ በገራይቱ ማይረረ ወንጌል መስተሳልመ እስመ ጊዜ ወንጌል ክረምት ዘኃይለ ደመና ተሃትመ ያስተጋብ ተሐድሶ ዝሮዋነ ወንጌል መሰይመ እስከ ጽነፊሃ ለምድር ጽንፈ ሰማርያ አድያመ ይላል። ይህም አንዱ ተሐድሶን በደንብ አድርጎ የሚያሳይ የዚህ መጽሐፍ ደራሲ ቅኔ ነው። በእርግጠኝነት ቅኔ የሚያውቁ፣ ቅኔ የተማሩ፣ የቅኔ ሙያ ያላቸው ካህናተ ኦርቶዶክስ ከጎጃም እስከ ጎንደር፣ ከትግራይ እስከ ሸዋ፣ ከደቡብ እስከ ምስራቅ ይህን መጽሐፍ ሊፈልጉት እንደሚችሉ በጣም የሚያሳይ መጽሐፍ ነውና እግዚአብሔር አምላክ ስሙ ለዘላለም ብሩክ ይሁን። ከቅኔው እስኪ
ማጠቃለያ ሀሳቦች ልስጥ ብዬ ነው። ቅኔ ሲነሳ አሁን የመንሻፈፉን ጉዳይ ያየበት መንገድ ነው። ቅኔ አንዱ የግጥም ሀብት ነው እና በዛ በግጥም ሀብት ደግሞ አሁን ላይ ግዕዙ ቅኔ ብቻ ሳይሆን መዝሙራቶችን እየተገለገልን ነው። እና ለምሳሌ አንድ ሀሳብ አንስቷል። ገጽ 374 ላይ ዘማሪያንና መዝሙራቸው የሚል ሀሳብ አለ። ግልጽ ነው። በዚሁ ምንድን ነው ቅኔው ሲንሻፈፍ አሁን ደግሞ እየሰማናቸው ያሉት መዝሙሮች በዛው አውድ እየተንሻፈፉ ለመሆኑ የአንድን የታወቀ ዘማሪ ስሙ እዚህ ላይ ስለተጠቀሰ እንግዲህ ያው ሊቀ መዘምራን ቴዎድሮስ ዮሴፍ ብሎ ስለጠቀሰው መጽሐፉ ስለ ምንድን ነው? ስለ እመቤታችን ነው ግጥሙ ማለት ነው። እመቤቴ ዛሬም ባርኪኝ ውዳሴሽን አበዛለሁ፣ የአምላክ እናት ዛሬም ባርኪኝ ዳሽኝ እበዛለሁ፣ ምልጃሽ እየደገፈኝ በጌታ ፊት ስትቆሚ ጸሎቴን እያሳረግሽ ልመናዬን ስትሰሚ እያለ ይቀጥላል ማለት ነው። አሁን ምንድን ነው ቀጥታ ዘማሪ ወስዶ እነዚህን ግጥሞች ለማን አዋለው ነው አላማው። እና ታች እንደዚሁ ነው፣ እንደዚሁ እንደ ቅኔው መዝሙሮቻችንም መፈተሽ አለባቸው የሚለው ሙግት ተነስቷል። አሁን አንዳንዴ ይሄኛው መጽሐፍ ሊቃውንቱ አካባቢ የመሞገት አቅሙ ከፍ ሊል ይችላል። ምዕመናኑ ጋር ደግሞ ስትሄድ በየካሴቱ በየሲዲው በየ social media ው የምንሰማቸው ሁሌ የሚሰማው መዝሙሮች የዚሁ ሀብት አካል ሆነው ግን በትክክለኛ ልክ እንደ ቅኔው ለማይገባው እየዋለ መሆኑ የተነሳበትን ሀሳብ መዘንጋት የለብንም። በቃ የምንቀኝለት ጌታ መሆን አለበት። መዝሙሮቻችን፣ ቅኔዎች ከጌታ ውጪ መሆን የለባቸውም የሚል ነው። እኔ በጣም ደስ ብሎኛል። ወንጌሉ በቅኔ እንግዲህ እኛ እጅ ቀድሞ ገብቷል። ሁላችሁም እጅ በቅርቡ ይገባል። በኋላ ላይ መቼ እንደሚመረቅ እናስተዋውቃለን። እግዚአብሔር አምላክ ስለዚህ መጽሐፍ ስሙ የተመሰገነ ይሁን ማለት እወዳለሁ።
አሜን አሜን። እንግዲህ እንደው ለዚህ መጽሐፍ ቅኔ ባለቤት ዓላማውን ይገልጽልኛል ያልኳት አንድ ጉባኤ ቃና አለች፣ የኔ ማለት ነው። ማለት መጽሐፉን እንዲህ የሚል ይመስለኛል።
ልትቀኝ ማለት ነው አንተም።
አዎ፣ ተመየጢ እም ቤተ ክርስቲያን ተሰዶ። ይሄ መጽሐፍ በቅኔ ጠቅልል ሳደርገው ዓላማው ይሄ ነው። ተመየጢ እም ቤተ ክርስቲያን ተሰዶ ብሔረ ድርሳን ወገድል ዘብእሲ ሀበ ቤተ ወንጌል ተዘምዶ። ይሄ ነው መልእክቱ።
ተመለሽ።
ተመለሺ የሚል ነው። ፍረሺ፣ ጥፊ የሚል ሳይሆን ተመየጢ እም ቤተ ክርስቲያን ተሰዶ ብሔረ ድርሳን ወገድል ዘብእሲ ሀበ ቤተ ወንጌል ተዘምዶ የሚል ነው።
አይልም። ጥሩ ነው።
የሚል እና እንደው ልቋጫት ስል እንደዚህ አድርጌ አጠር አድርጌ አስቀምጫታለሁ ማለት ነው።
ቆንጆ።
የእግዚአብሔር የአምላካችን ስም ቡሩክ ይሁን። እንዲህ አይነት እኔ አንድ ነገር እናገራለሁ። የተሐድሶ አገልግሎት በስነ ጽሁፍ ጠፋ ሲሉት ምን እያለ እያበበ እየበዛ ድጓውን እየጠቀሰ ዚቁን እየጠቀሰ አሁን ደግሞ ቅኔዎችን እየተቀኘ በአደባባይ ላይ ቅኔዎችን እየተቸ መጥቷል ማለት ነው። ሊቃውንት ነን በሚሉት ደረጃ መጥቷል። በእርግጠኝነት በቅርብ ጊዜ ደግሞ ትልልቅ ወንድሞችና አባቶች እንደዚህ አይነት መጽሐፍቶች እየጻፉ ብቅ ይላሉ። ስለዚህ ቤተ ክርስቲያን ልጆቿን ልሰማ ያስፈልጋል። ያስተማረቻቸውን ልሰማ ያስፈልጋል። ማባረሩ ጥቅም የለው። ማባረሩ ጥቅም የለው። ሌላው እንደው ኧረ ቆይ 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 ቆይ፣ አንድ እንትን አለች፣ አንድ መነገር ያለባት ቅኔ አለች። የባለቅኔው ማለት ነው፣ ከአባቶች ሳይሆን ከባለቅኔው በጣም ደስ ያለኝ ቅኔ አለና እሷን ልበል።
ከደራሲው ማለት ነው።
ከደራሲው።
ከደራሲው።
መፍትሔ ሥራይ ውእቱ ኢየሱስ ለዘደገመ ደጋሚ ወግርማ ሞገስ ውእቱ ለዘጸውዖ ስመ ኢየሱስ ቀዳሚ ይላል። እንደዚህ አይነት ነው ማለት መልእክት ነው። ይሄ መልእክት ነው። መፍትሔ ሥራይ እውነት ነው። ይሄ ነው። ውእቱ ኢየሱስ ለዘደገመ ደጋሚ ወግርማ ሞገስ ውእቱ ለዘጸውዖ ስመ ኢየሱስ ቀዳሚ የሚል መልእክት አስተላልፏል። በዚህ ቅኔ ውስጥ ክርስቶስን ምን ብሎ ማሳየት ነው? አጉልቶ አስፍቶ ሐዋርያዊ መልእክትን ጠንቅቆ የያዘ መልእክት ነው።
ሞገስነ ወክብርነ ይላል እኮ ክርስቶስን።
ያ ሞገስነ ወክብርነ ከሚለው ጋር።
በሀገራችን ድግምት የሚባል ነገር አለ፣ ይታወቃል። ድግምቱ ከተደገመ በኋላ መፍትሄ ስራይ ፍለጋ ይሄዳሉ። ድግምቱን የሚሽሩበት፣ ያ መድኃኒት የጠጣውን የሚያረክሱበት መድኃኒት ፍለጋ ይሄዳሉ። የእያንዳንዱ በሽታ መድኃኒት፣ የአስማትም መድኃኒት፣ የሰይጣንም መድኃኒት፣ የሁሉም መድኃኒት ኢየሱስ ነው።
ማርከሻው ኢየሱስ ነው።
አሜን።
አሜን።
እግዚአብሔር ይመስገን። ይጉየይ አብ ወኢይጐንዲ ኅዳጠ ከማሁ ለወልድ እስመ መንፈስ ቅዱስ ተሠይጠ። ከአባቶች።
መወድስ ከአባቶች። ማርያም ኢትክል አድኅኖተክሙ ወአውፅኦተክሙ ካዕበ እምውሳጢሃ ለገሃነም እስመ እምደመ ሔዋን ነሥአት ደመ ተጌግዮ ድካም ወእምኔሃሰ ዘተወልደ ኢየሱስ በውሒዘ ደም ዘፍሉጥ እምደም።
መልካም።
አግዓዘ ዓለማተ እስመ እምደሙ ንጹሕ ኢተደመረ መርገም። ማርያምሰ አመ ተዐዱ መንገለ ኤዶም ቅድመ ማርያም እምኢተሐንጸ ሥጋ ኢየሱስ ተንከተም እመሰ ታድኅን ባዕደ እምባሕረ ኩነኔ ግሩም ውስተ መደንግፅ ባሕረ ኩነኔ ይእቲ ትሰጠም።
ከአባቶች።
ከአባቶች።
እነሆ ወንጌሉን በቅኔ በመሪጌታ መልአክ ተመስገን።
ወንጌሉን በቅኔ የሚለው የመሪጌታ መልአክ መጽሐፍ ነሐሴ 18 ኮተቤ ካራ አደባባዩ ላይ የኢትዮጵያ ንግድ ባንክ አለበት ሶስተኛ ፎቅ ላይ ይመረቃል። አይቀርም። ኑ የእግዚአብሔርን ስራ አብረን እንስራ። ወንጌሉን በቅኔ።